የፌዴሬሽን ምክር ቤት ደቡብ ኢትዮጵያ የተሰኘ አዲስ ክልል የሚመሰርት ህዝበ ውሳኔ እንዲካሄድ ውሳኔውን አሳለፈ። በተመሳሳይ ከፍተኛ ተቃውሞ አስተናግዶ የነበረው የጉራጌ ማህበረሰብ ያቀረበው የክልል እንሁን ጥያቄ ውድቅ ተደርጓል። ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ በጉራጌ ማህበረሰብ ላይ የተሰራው አፈናና ከፍተኛ ስህተት የተገነዘበ የፌዴራል መንግስት በጉራጌ ማህበረሰብ ላይ አዋጅ እንዳወጀ ተሰምተዋል። በጉራጌ ከተሞች ላይ የታወጀ አዋጅ ምንድን ነው? ዝርዝሩን እንመለከተዋለን። በተመሳሳይ ወላይታ ለረጅም ዓመታት የክልል ጥያቄን ሲያቀርብ እንደነበረ ይታወቃል። የክላስተር አደረጃጀቱን ተቀበለ የተባለው የወላይታ ዛሬ አዲስ ማስጠንቀቂያ አሳልፏል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳል። እስከ ፍጻሜው አብረን እንቆይም። የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድባቸው ውሳኔ ሰጥቷል። ይህም በሀገራችን ኢትዮጵያ አዲሱና 12ኛ ክልል ይሆናል ተብሏል። በተመሳሳይ ከፍተኛ ቁጣና የህዝብ አመጽ ያስተናገደው የጉራጌ ማህበረሰባችን በተመሳሳይ ከፍተኛ ቁጣና የህዝብ አመጽ ያስተናገደው የጉራጌ ማህበረሰባችን የጠየቀውና በክልሉ ምክር ቤት ውሳኔ ያገኘው የክልል እንሁን ጥያቄ ውድቅ እንዲደረግ ተደርጓል። የፌዴሬሽን ምክር ቤት ደቡብ ኢትዮጵያ የተሰኘ አዲስ ክልል የሚመሰርት ህዝበ ውሳኔ እንዲካሄድበት ውሳኔ ሰጥቷል። የፌዴሬሽን ምክር ቤት በደቡብ ክልል የሚገኙ 6 ዞኖችንና 5 ልዩ ወረዳዎች በጋራ አንድ ክልል ለመመስረት ያቀረቡትን ጥያቄ በአብላጫ ድምፅ አጸደቀ። ምክር ቤቱ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝበ ውሳኔውን በ3 ወር ጊዜ ውስጥ እንዲያደራጅ ውሳኔ አሳልፈዋል። በደቡብ ክልል ስር ያሉ ቀሪ 5 ዞኖችና አንድ ልዩ ወረዳም በነባሩ የደቡብ ብሔረሰቦችና ህዝቦች ክልል አንድ ላይ እንደሚቀጥሉ ምክር ቤቱ አሳውቀዋል። የፌዴሬሽን ምክር ቤት ውሳኔውን ያሳለፈው ዛሬ ሐሙስ ነሐሴ 12 ቀን 2014 ዓ.ም እያካሄደ ባለው አስቸኳይ ስብሰባ ላይ እንደሆነ ተገልጿል። የዛሬው ውሳኔ የጸደቀው በ5 የምክር ቤት አባላት ድምፅ ታቅቦ መሆኑን የፌዴሬሽን ምክር ቤት ያወጣው መረጃ ያመለክታል። አዲሱን የደቡብ ኢትዮጵያ ክልልን የሚመሰርቱትም ታውቋል። የወላይታ፣ የጋሞ፣ ጎፋ፣ የደቡብ ኦሞ፣ የጌዲዮ ዞንና የኮንሶ ዞን እንደሆኑ ተገልጿል። እንዲሁም የደራሼ ልዩ ወረዳም፣ የአማሮ ልዩ ወረዳም፣ የቡርጂ ልዩ ወረዳም፣ ያሌ ልዩ ወረዳና የባስኬቶ ልዩ ወረዳዎች እንደሆኑ ተነግሯል። በነባሩ የደቡብ ክልል የሚቀጥሉት ደግሞ የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ መሆናቸው ተገልጿል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች የደቡብ ክልል ለሁለት የሚከፍለውን የክላስተር አደረጃጀት በየምክር ቤቶቻቸው ያጸደቁት የዛሬ 3 ሳምንት ገደማ ነበረም። ምክር ቤቶቹ ውሳኔያቸውን ለፌዴሬሽን ምክር ቤት በይፋ ያስገቡትም ከ2 ሳምንት በፊት ሐምሌ 28 ቀን 2014 ዓ.ም እንደሆነ ይታወቃል። በደቡብ ክልል ካሉ መዋቅሮች መካከልም የክላስተር አደረጃጀትን ሳይቀበል የቀረው የጉራጌ ዞን ብቻው እንደሆነ ይታወሳል። የጉራጌ ዞን ምክር ቤት በአብላጫ ድምፅ ውድቅ ያደረገውን ይህንን ውሳኔ ባለፈው ሰኞ ነሐሴ 9 ቀን 2014 ዓ.ም ለፌዴሬሽን ምክር ቤት አስገብቷል። በዞኑ ስር የሚገኙ 6 ወረዳዎችና 2 ከተማ አስተዳደሮች የክላስተር አደረጃጀቱን በመደገፍ በየምክር ቤቶቻቸው ያጸደቋቸውን ውሳኔዎች በተመሳሳይ ቀን ለፌዴሬሽን ምክር ቤት ማስገባታቸው ይታወቃል። በጉራጌ ዞን ዋና ከተማ ወልቂጤን ጨምሮ በተለያዩ የጉራጌ ወረዳዎችና ቀበሌዎችም ህዝቡ በአመጽ የክላስተር አደረጃጀቱን ውድቅ ማድረጉን ይታወሳል። በተመሳሳይ የክልሉ ዞን ምክር ቤትም ውድቅ አድርጎታል። ነገር ግን በዛሬው ዕለት የፌዴሬሽን ምክር ቤት ባለበትና በነበረው የደቡብ ክልል እንዲቀጥል ውሳኔ አሳልፈዋል። ይሄ ውሳኔ በጉራጌ ማህበረሰብ ከፍተኛ ቁጣ ሊቀሰቅስ ይችላል ተብሎ ተፈርቷል። ሆኖም በጉራጌ ዞን በአጠቃላይ እንቅስቃሴን የሚከለክል አዋጅ መጣሉ ተሰምቷል።
በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ መተላለፉን የደቡብ ክልል ኮማንድ ፖስት አስታወቀም። ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎችም እንዳይካሄዱ ክልከላና አዋጅ እንዳወጀ ተሰምቷል። ከዛሬ ነሐሴ 12 ቀን 2014 ዓ.ም ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍ እንቅስቃሴዎችን ማድረግ የተከለከለ መሆኑን አሳውቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት እንዲሆን ውሳኔ ሰጥተዋል። የባለ ሶስት እግር ተሽከርካሪ ባጃጆችን በተመለከተ አገልግሎት መስጠት የሚችሉትም እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ ባወጣው ማስጠንቀቂያ አሳውቋል። አዲስ ማለዳ ከወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ባገኘው መረጃ መሰረትም የመንግስት ሰራተኞች በአጠቃላይ በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድባቸው የደቡብ ክልል ኮማንድ ፖስት በሰጠው ማስጠንቀቂያ አሳውቀዋል። በሌላ መረጃም የጠቅላይ ሚኒስትር ዶክተር አብይ አህመድ አመራርም ዛሬም ታሪካዊ ስህተት መስራቱን ቀጥሎበታል። የወላይታ ሕዝብ ለበርካታ ዓመታት ክልል የመሆን ጥያቄ ሲያቀርብ እንደነበረም ይታወቃል። ነገር ግን የብልጽግና ከፍተኛ አመራር በሰራው አሻጥርና ተንኮል የወላይታ ሕዝብ የክላስተር አደረጃጀቱን ተቀብሏል ተብሎ ውሳኔ ተላልፈዋል። በዛሬው ውሳኔም በደቡብ ክልል ስር ከነበሩ ስድስቱ ዞኖችና አምስት ልዩ ወረዳዎች ጋር በአንድ ላይ እንዲካለልና ህዝበ ውሳኔ እንዲሰጥበት ውሳኔ ተላልፏል። ነገር ግን የወላይታ ሕዝብ ዴሞክራሲያዊ ግንባር በወላይታ ዞን ህዝበ ውሳኔ እንዲደረግ ጠይቋል። የወላይታ ህዝብ ዲሞክራሲያዊ ግንባር እንዳስታወቀው በክላስተር መደራጀትን በተመለከተ የወላይታ ዞን ምክር ቤት ያስተላለፈው ውሳኔ ታርሞ በአስቸኳይ ህዝበ ውሳኔ እንዲደረግ ጠይቋል። ኦህዴድ የዞኑ ምክር ቤት ያስተላለፈው ውሳኔ ከህዝቡ ፍላጎት ውጪ በድብቅ የተላለፈ ነው ሲል አጋልጧል። በዚህም የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ታሪካዊ ስህተት እየሰራ ነው ሲል ኮንኖታል። ክልላዊ ፓርቲው እንዳስታወቀው በወላይታ ዞን ህዝባዊ ውሳኔ እንዲካሄድ እየጠየቀው ለፌዴሬሽን ምክር ቤት በጻፈው ደብዳቤ ነበረም። ፓርቲው በዚሁ ደብዳቤ ወላይታ ዞንን ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለማደራጀት በዞን ምክር ቤት የተወሰነው ውሳኔ የህዝብ ፍቃድና ስምምነት ሳያገኝ የተላለፈ መሆኑን ገልጾ በዚህ ምትክም ህዝበ ውሳኔ እንዲደረግ ጠይቋል። ወላይታ ትልቅ እንደመሆኑ መጠን ብቻውን ክልል የመሆኑ መብቱ ይጠበቅ ብለዋል። የደቡብ ክልል ለሁለት የሚከፍለውን የክላስተር አደረጃጀት የወላይታ ዞን ምክር ቤት ያጸደቀው ከ2 ሳምንት ገደማ በፊት ባለፈው ሐምሌ 23 ቀን 2014 ነበረም። የዞን ምክር ቤት ባጸደቀው በዚሁ ውሳኔ መሰረትም የወላይታ ዞን ከጋሞ፣ ጎፋ፣ ደቡብ ኦሞ፣ ኮንሶና ጌዲዮ ዞኖች እንዲሁም ከባስኬቶ፣ ደራሼ፣ አሌ፣ ቡርጂና አማሮ ልዩ ወረዳዎች ጋር በመሆን አንድ አዲስ ክልል ይመሰረታል የሚል ነበረም። ከወላይታ ህዝብ ፍላጎትና ውጪ የሆኑን የክላስተር አደረጃጀት የፌዴሬሽን ምክር ቤት ዛሬ ህዝበ ውሳኔ እንዲካሄድበት ውሳኔ አሳልፏል። ተቃዋሚው የወላይታ ፓርቲ ለፌዴሬሽን ምክር ቤት በጻፈው ደብዳቤ በገዢው ብልጽግና ፓርቲ የቀረበውን የክላስተር አደረጃጀት ኢ ህገ መንግስታዊ ሲል ጠርቶታል። የክላስተር አደረጃጀቱን ህዝቡ በድምፁ እንዳላረጋገጠው አጋልጧል። የፌዴሬሽን ምክር ቤትም ይህንኑ ተገንዝቦ ህዝበ ውሳኔውን እንዳያደራጅና የወሰነውን ጥያቄ ውድቅ እንዲያደርግ አስጠንቅቄዋል። የወላይታ ብሔር ብቻውን ክልል የመመስረት አማራጭ በህዝበ ውሳኔ መለየትም ህገ መንግስታዊ አሰራር መሆኑን ፓርቲው በጻፈው ደብዳቤ አስጠንቅቀዋል። ህዝበ ውሳኔ የማደራጀት ህገ መንግስታዊ አሰራር ከዚህ ቀደም ለሲዳማና ለደቡብ ምዕራብ ኢትዮጵያ ህዝቦች መተግበሩን የጠቀሰው ፓርቲው ይህን አካሄድ የወላይታ ብሔር ላቀረበው ጥያቄም ተግባራዊ እንዲሆን የፌዴሬሽን ምክር ቤትን በደብዳቤው ጠይቋል። ያለበለዚያ ግን ለሚነሳው አመፅና ረብሻ ሀገር እያስተዳደረና እየበተነ የሚገኘው የብልጽግና አመራር ኃላፊነቱን እንደሚወስድ አስጠንቅቀዋል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።